ብርቄ ድንቄ ነህ፣ ታንሰፈስፈኛለህ ለኔ ብርቄ
እሷ ተደብቃ ነዋ ከእሱ ጋር ጓደኝነቱን እኔን አታውቅም ብላ እሷ አልደወለችም፣ እሱ ደወለ።
ለኔ ብርቄ ድንቄ ነህ፣ ታንሰፈስፈኛለህ ለኔ ብርቄ።
አሁንም ጸልይ፣ በጣም ጭንቅ ቦታ ነኝ ያለሁት። ኧረ ምን ጸሎት ነው? እኔ ወደ ጴንጤ ሄጄ ጸልዬ መጣሁ አልኩት ለሱ።
ልዩ ነህ ለኔ፣ አንተ ልዩ ነህ፣ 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 ልዩ ነህ ለኔ።
እናቴ እንዴት ነሽ?
ደህና እግዚአብሔር ይመስገን።
ከመጀመሪያው ጀምሮ ምን እንደተፈጠረ ምን እንደነበር እስኪ ንገሪያቸው።
እሺ፣ ኦርቶዶክስ ነኝ፣ የቄስ ባለቤት ነኝ።
አዎ።
ልጄም ዲያቆን ነው።
አዎ።
ያንተን ቻናል አንድ ጓደኛ መታ እስቲ ለልጅሽ መከላከያ ላለው ይሄን ቻናል አይተሽ ጸልይ ብላ አሳይታ ሄደች፣ አስሞልታ።
አዎ።
እኔ ሰው በሌለበት ቁጭ ብዬ አያለሁ። ሳይ አንድ ቀን እስቲ በኪሳችሁ 2 ብር ያለው ካለ፣ መጀመሪያ የሌለው 2 ብር ያለው ካለ ፈትሹ አልክ። እኔ እንደዚቹ ምንም ነገር የለኝም፣ ባዶ ነበርኩኝ።
አዎ።
ከዛ እየጸለይኩ እያለቀስኩ ነው። ለማ ለልጄ ለልጄ እያጸለይኩ ከዛ ኪሴ ውስጥ 2 ብር አገኘሁ።
አዎ። ሳንቲም አገኘሽ ኪስሽ ውስጥ?
ሳንቲም 2 ብር። እውነት ነው ወይ? እውነት አልመሰለኝም። እኔ መጀመሪያ ሳንቲም ይዣለሁ። ምንድን ነው ልጅቷ አምጥታ ሰጥታ ሄደች ወይስ ምንድን? በቃ ተጠራጠርኩ ራሴን። ከዛ ሚካኤል የሚለውን አየሁ። ሚካኤል ያንተ አምላክ እውነትም ኢየሱስ ከሆነ የኔን ልጅ በሕይወት ድምፁን ካሰማ፣ ልጆቼ ጥሩ ቦታ የያዙት አሉ፣ ምስቅልቅል የወጡት አሉ። እስቲ አንተ ካሳዬ አንተ ቤት ተደብቀም መጥቼ guest house የምትለው ገባለሁ ካስገባህኝ መርቴ ካስገባህኝ ብዬ ከዛ እቤቴ ቁጭ ብዬ እያለሁ እንደገና ሁለተኛ ጊዜ እንደዚህ ምስክርነት ሰው እየነገረ ነበረ። እንደውም ከነምልክቱ ጽፌ ነበረ። ከዛ ሰምቼ እኔ እመጣለሁ አልኩኝና እየጠየቅኩ እየጠየቅኩ እዚህ ቤት እየደወልኩ እየደወልኩ አንድ ቀን መጥቼ guest house ገባሁ። ከዛ ገብቼ ዘርሽን ዘርተሽ ምናምን ሁሉ ዘርቼ እዛ ወላይታ ባንክ ሰው ያየኛል፣ ስሜን እኔን ብዙ ሰው ስለሚያቀኝ ሰው ያያል ብዬ ተደብቄ መጥቼ እዚህ ጉድጓድ ነው ምንድን ነው የሚባለው እዛ ቦታ ሄጄ ባንክ እዛ ሰጥቼ ዘሩን ዘርቼ መጣሁ። ሰው ያያል ብዬ ወላይታ ካየ ተደብቄ መጣሁ። አሁንም ወላይታ ሰው የለም፣ ዛሬም የለም። ከዛ ነፃ ሆኜ ገባሁ። ከዛ እዛ ገብቼ የምናገረው መቼም ቋንቋ ችግር ስላለብኝ በደንብ መናገር አልቻልኩም። እኔ ሁለት ሴት ልጆቼ ምስቅልቅል ወጥቷል። አንድ ደግሞ መከላከያ ሄዷል። ትልቁ lecturer ነው። ለሱ ደግሞ ጠላት በዛ፣ ለእኔም እንደዛ አገኛለሁ፣ ጠላት በዛ። ጸልይልኝ፣ ብዙ መናገር አላቅም፣ እችን አውቃለሁ ብዬ ፊቱ ላይ ተደፋሁና አለቀስኩኝ። እሱም ተነሳና ጸለየ። ከዛ በኋላ ጌታ ምስክሬ ነው። እሱን አላውቀውም፣ እዚህ ያለው ሰው አላውቅም። እኔንም ውሸት ብናገርም ሚስት ይሁን የሰይጣን ሚስት ይሁን ማንም እውነት ለመናገር ከዚህ ወጥቼ ዘመድ ቤት ነው የማርፈው። ዘመድ ቤት ሄጄ ኦርቶዶክስ አክራሪ ናቸው። እዛ ጸሎቴን በምን ልጸልይ አልኩኝና እሱ ቅድም ያለውን ዘይቷን ለእኔ የሰጠኝን ሽንት ቤት ገብቼ እዚህ ቀባብቼ ምን ብዬ እንደው ጌታ እንደው አሰማኝ እስቲ የሆነ ነገር አሰማኝ አልኩኝ።
ቢሮ ገባሽ፣ እኔ ጋር መጣሽ አይደለ?
እዚህ አዎ።
ቢሮ የልጆችሽን ስምና የልጅሽን ስም ነግሬ መልእክት ነገርኩሽ።
ትክክል።
ልጅ ከዛ ዘይት ሰጠውሽ።
አዎ ነፃ ሰጠኝ።
ዘይት ስሰጥሽ ወታደሩ ልጅሽ ምን ይላል አልኩሽ።
ይነግራል፣ ይደውላል፣ ይደውላል፣ ይመጣል፣ ይደውላል፣ ይመጣል ነው ያልኩ።
ይደውላል አልኩሽ። አዎ። ከዛ ምን ሆነ?
ከዛ ማታ አሁን ሰው ቤት ነው እዚህ ነው ያደርኩት፣ ወላይታ አልሄድኩም። ሰው ቤት ሳድር ሽንት ቤት ሄጄ እችን ዘይት ልቀባና ልደር ብዬ ተቀብቼ ምን ብዬ ከሽንት ቤት ስወጣ ጌታ ምስክሬ ነው ተደወለልኝ። እንደዚህ ስልኩን አነሳውና ወይ ወይ ስል ጩኸቴን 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 ምንድን ነው ልጄ ደወለ። መከላከያው አዎ፣ እነሱም እልል አልነግርም እኮ እስኪ አልነግራቸውም፣ ደበኩኝ።
አሁን ደወለ፣ አሁን ደወለ። ጌታ እንደው ጌታ ምስጋና ይድረሰው። አሁን ደወለ። ነገ እኮ ስለት አደርሳለሁ፣ ስለት አደርሳለሁ አልኩኝ። እንደገናም ልጄ ደውሎ ጸልይልኝ፣ አሁንም ጸልይ፣ በጣም ጭንቅ ቦታ ነኝ ያለሁት። ኧረ ምን ጸሎት ነው? እኔ ወደ ጴንጤ ሄጄ ጸልዬ መጣሁ አልኩት ለሱ። ከዛ የት ጴንጤ? አዲስ አበባ ተደብቄ፣ ወላይታ ሰው ያውቃል ብዬ አዲስ አበባ ተደብቄ እዛ 22 ሄጄ ላንተ ጸልዬ መጣሁ። ከዛ በኋላ አንተ ለእኔ ደወልክ። ጸሎትሽን ጨምረሽ ጸልይ። እኔ ልሞት ነበረ፣ አሁን ተርፌያለሁ። ምን ሆንክ? እጄ መሳሪያ ግሽጣ ይዞ፣ ግሽጣ ነው የሚይዘው። ከባድ መሳሪያ ነበረ። እኔ በደንብ አልተጎዳውም፣ ጸሎትሽ ነው ትንሽ ነው የተጎዳሁት አለ። አሁንም የሚካኤል አምላክ ነገር ሰምተ ልጄን አምጥተህ ስጠኝ አልኩ።
By the way ሚካኤል ስትል የእኔ የመታወቂያ ስሜ ሚካኤል ነው፣ መልአኩ እንዳይመስላችሁ። እሺ?
የዚህ ቻይናል የእሱን ቻይናል ያየዋትን ነው ምሳሌው። ከዛ አሁንም የሚካኤል አምላክ እስቲ ልጄን አምጥተህ ጣልልኝ አልኩኝ። እውነት እዚህ ዝዋይ ከቆቦ ዝዋይ እዚህ አላጌ የሚባልበት ቦታ አምጥቶ አስተኙት። እሱን በዛው ቀን አሁን በተደወለ በሳምንቱ በሳምንቱ እዚህ አላጌ ደግሞ አልተውም አልኩኝና ትላንት ሰኞ ነው፣ ማክሰኞ አልተውም።
በሳምንቱ።
በቃ መጥቼ እንደምንም ሚካኤል ካደረሰም እደርሳለሁ። የሚካኤል አምላክም ኢየሱስም እኔ ወደፊት እግዚአብሔር ለእኔ ፍቃዱን ከሰጠልኝ የሆነ መሬት ጠይቀዋለሁ። እሱን ከሰጠልኝ በዛው ቦታ የእሱን church ስሙንም በሱ ስምና በራሴ ስም እዛው አቆማለሁ። በዛው መሬት ቦታ እንደዛ ብዬ ተስዬ አሁን ደግሞ ዛሬ አደረሰኝ። መጥቼ ይሄው ምስክርነቱ
የልጅሽ ፎቶ አለ?
አለ ይኸው።
አሳያቸው ለነሱ።
ይኸው ይኸው የተሰበረውም አለ። አሁን እጁም የተጎዳው።
የልጅሽን ፎቶ ይዘሽ ስትመጪ ከደወለልሽ ምን ያህል ጊዜው ነበር? ደወለልሽ ከዚህ እንደወጣሽ ማታ ነው።
አዎ።
ከመምጣትሽ በፊት ለምን ያህል ወር ነው ያልደወለልሽ ልጅሽ?
አሃ፣ 7 ዓመት እኮ ነው እሱ ከሄደ፣ 7 ዓመቱ ነው። ግን ይሄ ጦርነት ከገባ ወዲህ አልደወለም።
8 ወር ሙሉ አልደወለልሽ?
8 ወር በሙሉ እሱ ከደቡብ እዝ ወደ ሰሜን ገብቷል። ከዛ ምንም አልደወለልኝም። ከዛ እያለቀስኩ ነው በየይሄ ስነግር አሁን ምናልባት በእኔ አነጋገር ቀላል ይመስላል። ለእኔ ሰማይና ምድር አንድ ላይ የተገጣጠመው። ለምን ልጅ ነገር የሚያውቅ ያውቃል። ከልጆች ልጅ ተለይቶ ለዛም እሳት ውስጥ ገብቶ ነጥብ አጣ ብሎ፣ እኔ ማብላት እንኳን አንድ እንጀራ አላጣሁም። ነጥብ አጣ ብሎ ሄዶ እሳት ውስጥ ስገባ ከእሳት ልጄን አምጣ እያልኩኝ እንዴት እንደጸለይኩ፣ የት እንደገባው፣ ምን እንዳደረግኩ የልጅ ነገር በቃ ያልገባውበት ጉድጓድ የለም። ስለዚህ አሁን እግዚአብሔር ለእኔ የሰማ የሚካኤል አምላክ ያልኩት ስለሰማልኝ የእሱ አምላክ አሁንም ለሁላችሁም ይስማ፣ ለሁላችሁም ይስማ። እመሰክራለሁ። ማንም ኦርቶዶክስም ባለቤትም ልጅም ከፈለጉ ያባርሩኝ፣ እኔ ይስሙ ይዩ፣ እኔ እነግራለሁ፣ እመሰክራለሁ።
ወታደር የነበረው ልጅሽን ፎቶውን ይዘሽ ስትመጪ እኔ ጋር ነብይ ሙቷል ወይስ በህይወት አለ ብቻ ንገረኝ ነው አይደል ያልሽኝ?
ብያለሁ።
እንደዛ ነው ያልሽኝ።
ምንም እንደው ከነ ጓደኛውም አልሞተም አለ ያልክ።
የጓደኛውንም ስም ነግሬሻለሁ።
ነግሬሃል።
የልጅሽንም ስም ነግሬሻለሁ።
ነግረሃል።
ሁለቱ አሁን በዚህ ሰዓት አብረው ናቸው ያሉት፣ ይደውሉልሻል አልኩሽ።
እውነት ነው፣ እውነት ነው።
ከዛ ማታ ደወሉልሽ።
እሷ ተደብቃ ነዋ ከእሱ ጋር ጓደኝነቱን እኔን አታውቅም ብላ እሷ አልደወለችም፣ እሱ ደወለ።
ጓደኛ እንደነበረው ታውቂያለሽ አንቺ?
መጀመሪያ አላውቅም።
መጀመሪያ አታውቂም። የሴት ጓደኛዋንም ጭምር ነግሬሻለሁ። ቢሮ ስትገቢ።
ብለኸኝ ነው። እንዴት ነው ብዬ እሱን ጠየቅኩ። ስጠይቅ እሱ ጓደኛ አለችኝ ከእሷ ጋር ነኝ አለች። እሷ ደግሞ ቃለ ሕይወት ናት አሁን።
ከእሷ ቆይ፣ እኔ ዛኔ ቢሮ ስትመጪ አሁን በዚህ ሰዓት ሴት ጓደኛውና እሱ አብረው ናቸው አልኩሽ አይደለ?
ብለኸኛል።
እሱ አብራኝ ነው ያለችው አለች ስትጠይቂው?
አዎ፣ የት ነህ ብዬ ጠየቅኩኝ። እንደዚህ እንደዚህ ቦታ ለአንተ ጓደኛ አለ ያልኩ። ማን ነገረሽ አለ። ኧረ እኔ ሰምቻለሁ፣ ጓደኛ አለ ሰምቻለሁ ስል ምናልባት የዳውሮ ልጅ ናት አለ። የዳውሮም ይሁን የትኛውም ትሁን አለች ተብሏል አለ። ከዛ በኋላ ለእሷ 50 ብር ካርድ አሞላውና ለሱ 50 ብር ካርድ አሞላው። ካርዱ ስልኳ በእሷ ስልክ ደወልኩ ስላለ ለሱም ለሷም አሞላው።
በእሷ ስልክ ነው የደወለልሽ?
አዎ፣ በእሷ ስልኩን እኔ የማንንም መጀመሪያ እየታውቃለሁ። ስልክ እኮ 10 ወር የለው፣ ምንም ስልክ የለውም። በእሷ ስልክ ደወለ። እኔ ኢየሱስ ድምፅ መሆኑንም እኮ አላወኩም። Hello hello ብዬ ከሽንት ቤት እንደወጣሁ እኔ ማብራቱ ነኝ፣ እኔ ማብራቱ አልኩና ጩኸትን። ከዛ ቤት ሰው ሁሉ ያለው ወጣ። ምንድን ነው? ልጄ ደወለ፣ መከላከያ ያለው አዎ። እነሱም እልል እልል አሉ። እሺ ብዬ ከዛ ይሄ የማ ስልክ ነው? ጓደኛ አለ ያላሉም እንደ ላንተ ማን ነገረሽ? አይ እዛ መከላከያ ያሉ ልጆች ናቸው የነገሩኝ አልኩኝ። ከዛ ሳቅና አለች የዳውሮ ልጅ ናት አለ። የማንም ይሁን በቃ ይሄ ስልክ የማን ነው አልኩኝ። የእሷ ነው አለ።
በእሷ ስልክ ነው የደወለልሽ? አብረው ነው ማለት ነው።
አብረው አንድ ላይ ከእሷ አገናኝ ጠዋት አልኩኝ። ደግሞ 50 50 ብር ለሱም ለሷም አሞላው።
ጠዋት አገናኝ አልሽ።
አዎ እሷን አገናኝ አልኩ። የአንቺ የት ሀገር ልጅ ነሽ? የዳውሮ ልጅ ነኝ። ምንድን ነው ሃይማኖትሽ? ቤተሰቦችም እኔም ቃለ ሕይወትን በእናትሽ አጸልያለሁ ላንቺ እኔ ቤተ ክርስቲያን ያለበት የእናንተን ፈልጌ አጸልያለሁ አልኩኝ። እሺ እንደዛ ማሚ እንደዛ ከሆነ የኔን ስም ንገሪ። ያንቺ ስም ማን ነው? እታፈር እባላለሁ አለች። ከዛ እሺ ብዬ የእሷንም ይኸው እንዲጸልይልኝ እሷ አሁን እዛው ናት፣ ሰመን ናት።
አብረው ናቸው።
እሱ እኮ ደቡብ መጣ።
አሁን መጣ። የዛኔ ሲደውልልሽ ግን አብረው ነበሩ።
አብረው አንድ ላይ አዎ እዚች እንደተነገረ ሁሉም ነገር እኮ ነው።
እንደነገርኩሽ ማለት ነው።
ሌላውም እኮ ያለውን እነግራለሁ። አንተ የነገርከው ምንም መሬት ላይ የወረደ የወደቀ ነገር የለም። ከዛ የሴት ልጇን አጣደፍኩኝ። መከላከያዋን ጨርሼ የሴት ልጇን ግማሽ ሰዓት ነው ምናምን እዚህ ስለተባለ አዎ።
ከዛ ሁለት ሴት ልጆች ነው ያልሽኝ። ስለ ሁለት ሴት ልጆችሽ ደግሞ መልእክት ነገርኩሽ።
አዎ።
ትዳር የለም፣ ምንም ነገር የለም፣ አልሳካላቸውም፣ ከመሬት ጋር የተገናኘ ችግር አለባቸው አልኩሽ።
አዎ።
ምን ሆነ ከዛ በኋላ?
ከዛ በኋላ የመሬቱ እንደነበረ አለ ይሁን እሱ። ከዛ ልጄ ልክ ከዚህ በሄድኩት በሳምንቱ አንዷ ባል የፈታችው በዱባይ የሚሄደውን ፍቃድ ወሰድኩኝ አለች። ከየት? ከዚህ ከዚህ ቦታ ፍቃድ ወሰድ። አሁን ዱባይ ልትሄጂ? አዎ፣ ከፈጣሪ ጋር ሂጂ አልኳት። ሄደች። በ4 ቀን ውስጥ መጣች፣ ልብስ ምን ምን ይዛ። ከዛ በኋላ ከዱባይ ይዛ ትምጣ፣ ከዚህ ከአዲስ አበባ ይዛ ትምጣ፣ ባል አገኘው አለች።
ታገባለች ብዬሽ ነበር አይደለ?
አዎ። ከዛ አባ እሺ እንደዛ ከሆነም ጥሩ ነው። ከዛ ጥሩ ነው እሺ ምን ምን ወሰድሽ አልኳት። ከዛ ምንም የወሰድኩት ነገር የለም እነግርሻለሁ አለችኝ። በእውነት ባለፈው እዚህ ለመፈለግ ስመጣ መሬት ገዝታ አዎ፣ ከሱ ጋር ወፍጮ ሁለት ገዝታ ጌታ በማውቀው እኔ ቤት ነው ያለው።
መሬት ገዛች።
አሁን ወፍጮ ወደ ገጠር እንወስዳለን ያልኩትን አልወሰድኩም። ባሏን አስገዝታ እኔ ቤት ነው ያስቀመጠችው።
ሁለት የወፍጮ ማሽን።
ማሽን ወፍጮ የእህል።
የእህል ማሽን ሁለት ገዛች።
ሁለት ወስዳ እኔ ቤት።
መሬት ገዛች።
መሬት ገዛች።
አንድ ጥያቄ ልጠይቅሽ። ቢሮ ስትመጣ እጇ ላይ ብር ነበራት ልጅሽ?
ምንም ነገር የለም። እንደው ቤት ኪራይ 150 ሺህ ብር ቤት ኪራይ ከነም ከወንድሟም ወስዳ ነው የሰጠችው።
ስንት ብር?
150 ሺህ ብር ቤት ኪራይ ሆቴል እኮ ነው የምትሰራው።
ከእናንተ ተበድራ ነው የወሰደችው።
አዎ ምንም ነገር የላትም። አሁን እሱ አሁን ባሏ አሁን እሷ ያገኘችው ባል ይሁን እሷ ትግዛ ከየት ይሁን ወፍጮንም እኔ ቤት ነው ያስቀመጠችው። መሬቱን ገዝታለች። ከዛ በኋላ አሁን ፈጣሪ እንደው ምስጋና ይድረሰው ብዬ ጌታን አመሰገንኩኝ። አሁን እውነት ጌታ ኢየሱስ የሚካኤል አምላክ ኢየሱስ ይመሰክር። እዚህ አንድ ጓደኛ ያለች ዛሬ ያገኟት እዚህ በር ላይ ያገኟት ከእሷ ጋር እያለሁ መጨረሻ ልጅሽ ስምና ከነ አያቱ document ኡን ላክ ያሉ እዚህ እያለሁ አሁን ዛሬ ዛሬ እዚህ ይሄው እሱ ይሄ ነው ፎቶን ማለት document ና የሱን አያት ስም የሱን ስም ሙሉ ስም ላኪ አለ። እሺ ምን ነበረ አልኩኝ። ምንም ይሁን ወይ ሹመት ሊሆን ይችላል ወይ ቅጥር ሊሆን ይችላል። ምንም ይሁን አለ። ለእሷ ነገርኩ። ከኔ ጋር እዚህ ያገኘኋት ጓደኛ ይሄን ሰማሽ? ባለፈው እዚህ ቤት መጥቼ ማታ የልጄን ድምፅ ሰማሁ። አሁን እዚህ ደግሞ ይሄን ሰማሁ። አይገርምሽም አልኳት። እሷም ሰምታ እውነት አሁን እሱን ነው ደላላ ነሽ አለችኝ። ስልኩ አጣደፈኝ። እኔን ስልኩ ሲያጣድፍ አንቺ ደላላ ነሽ አለች። ኧረ ደላላ ምን እንደሆነ አላውቅም አልኳት።
ይሄ ወሬ አሁን ዛሬ ሰምቻለሁ። ይሄን ልመሰክር ልመሰክር ሳይሆን ምን ልበል፣ ማልቀስም ብቻ ሳይሆን ምንድን ነው የሚያስፈልገኝ? ምን ቢያደርግ ለዚህ ለጌታ ሰው ምን ብሰጥ ለዚህ እንደውም ለ church ላሉት ምን ብሰጥ ነው የሚያረካኝ? ለአንተ የማረገው ነገር ንገርና እኔ አረጋለሁ። ሌላ ነገር ምንም ቋንቋ ያጥረኛል። እውነት ምን ባደርግ፣ ምን ባደርግ? እውነትም ኢየሱስ ልጅ ነህ። ኢየሱስ ካንተ አይለይ፣ የሰጠውንም ካንተ አይውሰድ፣ ጨምሮ ይስጥ። ምንም ምንም አንተ የምትለው እኔ ሁሉም ስለደረሰ አንተን ጥሩ ጥሩ ነገር አሁንም የጌታ ቅባት ጨምሮ ጨምሮ ላንተ ይስጥ።
አሜን።
ሌላ ምንም ማለት አልችልም። እኛ ቤት እኔ ነኝ፣ ወንድ የለም ሴት የለም፣ እኔ ነኝ ያለሁት። እኔ ያለው የኔን አባት መሬት ብዙ ነበረ። አንድ ቦታ እንደው ልውሰድ ብዬ ከስሼ አንዱን ወሰድኩኝ። አንዱ የአባቴ ዋና ቦታ የተባለው ሴት ናት አልሰጥም ያሉትን አሁን ለመስከረም 11 ቀጠሮ ነው። ከሆነም ፈጣሪ ከሰጠ ወስዳለሁ። አሁንም የምሳለው ወይ የምመሰክረው የሚካኤልን አምላክን ኢየሱስን በደንብ ጸልዩልኝ። ከዛ በኋላ ጨምሬ እዚህ መጥቼ ምስክርነት ቃል እሰጣለሁ። ይሄ ነው የልጆቼ ጉዳይ፣ ይሄ ነው የኔ፣ ይሄ ነው። አሁንም የቀሩትንም ደግሞ ምስጋና ለማድረስ አሁንም እነሱ እንጀራ ያገኙልኝ፣ ያሰብኩት ሁሉ ይሳካ። ያለኝ ደህና ልጅ ነው የምለው ትልቁን ልጅ ነበረ። ትልቁን ልጅ ጠላት በዛበት። ከዝም ከዝም ስልጣን ትንሽ አለው። እዛ lecturer ነው ወላይታ። እሱን በጠላት እየፈረጀበት ነው። መንገድ ሲሄድ አሁን ውጭ ለመሄድ እሱ ሲሄድ ከሱ ጋር ያለው ጠላቱ ከሱ ጋር ሊሄድ ወጥቷል። እሱም ያኛውን ለልጄ ጠላት ነው። አንድ ላይ ደግሞ ውጭ ሊሄዱ ነው ቻይና። ለዚህም ጸልይልኝ ልጄ በሰላም እንድመጣ፣ ለመሬቱ ጉዳይም ለልጆች በሙሉ ጸልይ፣ ለፋይናንስ ለምን ሁሉም ጸልይልኝ። አላውቅም።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከዚህ ሰዓት ጀምሮ የመንፈስ ቅዱስ ኃይል በህይወትሽ ጉዳይ፣ በከበደሽ ጉዳይ ላይ በኃይል ይገለጥ።
አሜን።
እግዚአብሔር በልጆችሽ፣ እግዚአብሔር በህይወትሽ፣ እግዚአብሔር በቤተሰብሽ ተአምራት ያድርግልሽ።
አሜን።
እግዚአብሔር በሚያስፈልግ በእያንዳንዱ ነገር ሁሉ በኃይል ይርዳሽ።
አሜን።
የተወሰደብሽ በእጥፍ ይመለስ።
አሜን።
ነገርሽ ሁሉ በኢየሱስ ስም ይለቀቅ።
አሜን።
በኢየሱስ ስም።
አሜን።
የምታረጊውን አንድ ነገር ልንገርሽ።
እሺ።
አሁን አገሪ ስትሄጂ የእናቶች የጸሎት ህብረት አለ አይደለ?
እሺ።
የቃለ ሕይወት church።
እሺ።
እነሱ ጋር ሂደሽ እነሱ ጋር መካፈል ጀምሪ፣ እነሱ ጋር መጸለይ ጀምሪ። እሺ።
እሺ።
ተባረኪ።
አሜን።
እንወድሻለን።
አሜን አሜን። አንድ ነገር ረሳሁ። የልጄ የትልቁ ባለቤት አስም አስቸገራት።
እሺ።
ይሄ ከነሱ የነሱ ፎቶ አስቀምጠሽ የኔን ለምን አላስቀምጥሽም ብላ እዚህ እሷ ናት ያስቀመጠችው። የልጄ የትልቁ ባለቤት ናት። እሷም ተደብቃ ከባሏ ተደብቃ እዚህ ላከችኝ እንድጸልይልን።
ዘይቱ አለቀ?
የለም አሁን።
ጨረሽው?
አዎ። ለሁሉ ለመሬቱ ለልጆቹ ለሁሉ።
ከዚህ ሰዓት ጀምሮ ፈውስ ሆነላት።
አሜን።
የናዝሬቱ ኢየሱስ ፈወሳት።
አሜን።
ሰላም ሆነች።
አሜን።
በሽታው ተባረረ።
አሜን።
በኢየሱስ ስም።
አሜን።
አሜን። ተባረኪ እናቴ። አባት ሆይ፣ በጌታ በኢየሱስ ስም እጸልያለሁ።
አሜን።
አሁን የምጸልየውን ጸሎት የምጸልየው በዩቲዩብ እና በቲቪ ለሚከታተሉ ተመልካቾች ሁሉ ነው። ከዚህ ሰዓት ጀምሮ በዶክመንቶቻችሁ ሁሉ ላይ ተአምራት እንዲሆን እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ በእናንተ ዶክመንቶች ሁሉ ላይ ተአምራት እንዲሆን እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ እጸልያለሁ።
አሜን።
ተአምራቶቻችሁን አሁን መቀበል ይሁንላችሁ።
አሜን።
ተአምራቶቻችሁን አሁን መቀበል ይሁንላችሁ።
አሜን።
የእናንተ ተአምራቶች ከዚህ ሰዓት ጀምሮ ተወለዱ።
አሜን።
የጤንነት ተአምራቶቻችሁ ተወለዱ።
አሜን።
የፋይናንስ ተአምራቶቻችሁ ተወለዱ።
አሜን።
የትዳር ተአምራቶቻችሁ ተወለዱ።
አሜን።
የውጭ በር ተአምራቶቻችሁ ተወለዱ።
አሜን።
የስራ ተአምራቶቻችሁ ተወለደላችሁ በኢየሱስ ስም።
የዩቲዩብ ቻናላችንን subscribe ና like በማድረግ ቤተሰብ ይሁኑ።